እንዴት ናችሁ ወገኖች? ዛሬ ትንሽ ገባ እንላለን። ትናንትና definition እና ባህሪ ላይ ነው ያተኮርነው። ይሄ ቅምሻ ነው። እናንተ ከዚህ በለጠ አልፋችሁ መማር ትችላላችሁ። አሁን 21st century በጣም በቃ በሁሉ ነገር እድል አለ። ኦንላይን እድል አለ። ትምህርት ቤቶች ብዙ አሉ እና እነሱ እነሱ አድርጋችሁ ልትማሩ ትችላላችሁ ማለቴ ነው። ወደ class እገባለሁ። ትላንትና theology ን define አድርገናል በቀላሉ እንጂ በዚህ ቴዎሎጂ እንግዲህ እስከ PhD ድረስ define ይደረጋል። እስከ PhD ድረስ PhD ም እየተማረ ሰው ቴዎሎጂ ምንድን ነው ብሎ በየአቅማቸው narrate ያደርጋሉ። የሚጨምሩት ነገር አለ። Qualifying terminology ይጨመሩና define ይደረጋል። ለእኛ ግን ስለ እግዚአብሔር ያለ ጥናት ነው። ስለ እግዚአብሔር ስራ፣ ስለ እግዚአብሔር ስለ ራሱ ባህሪ፣ ሰዎች እንዲኖሩት ስለሰጣቸው ህግጋቶች፣ ስርዓቶች፣ ደንቦች፣ መርሆች እነሱን እናጠናለን። የእግዚአብሔርን ባህሪ እናጠናለን። ምክንያቱም የእግዚአብሔርን ማጥናት ፍጥረት ጤናማ ሆኖ እንዲኖር ስለሚያደርግም ነው። ስለዚህ ስለ እግዚአብሔር የሆነ ጥናት ቴዎሎጂ ይባላል። ግን አንዳንድ ጊዜ ስለ እግዚአብሔር የሆነ ጥናት ስንል በጣም ጠባብ የሆነና እግዚአብሔር የማናየው በሰማይ አለ የምንለውን እሱን ብቻ እንደዚህ ያደረገ እንደዚህ ያደረገ ብለው የማጥናት አርገው የሚያስቡ፣ ጠበብ አርገው የሚያስቡ አሉ። Theology sociology ንም ያካትታል። የእግዚአብሔርን ሕዝብ ብቻ አይደለም፣ የተፈጠረውን ሕዝብ አሕዛብን ሁሉ ያካትታል። ምክንያቱም የሁሉም ፈጣሪ እሱ ስለሆነ እግዚአብሔር ያደረገውን ነገር ሁሉ የማጥናት ጉዳይ ስለሆነ ቴዎሎጂ አለ ስለተባለው አምላክ ብቻ ዝም ብሎ የምናወራው ነገር አይደለም ማለት ወደ ጎንም እናያለን። Define አድርገናል። ስለዚህ process ኡን እንየው። Making theology process ኡን እንይ፣ process ሂደቱን እንይ። ምን ምን ማድረግ አለብን? ይሄ አንድ ጥሩ ስነ መለኮትን ለማበልጸግ ወይ ጥሩ ስነ መለኮት የምንለው እንዲህ ነው የሚበለጽገው፣ ከምን ወደ ምን እየሄደ ከምን ወደ ምን እየሄደ የሚለውን process እኔ ከጫፍ ያለውን ብቻ አንዳንድ ጊዜ በኋላ እናወራለን። አንዳንድ ጊዜ ምንጩን አናቅም። አንዳንድ ወንዙን ነው የምናየው፣ ውሃውን ነው የምናየው። ከየት ነው የመነጨው? የድሮ ሰዎች እስከ ምንጩ ድረስ ይሄዳሉ። ለዚህ ቦታው ምናምን ያጠኑና ይሄ ውሃ ከዚህ ነው የመነጨው እና ብሎ ከዛ በኋላ እንትን ያደርጋል። So ዝም ብሎ ሲነገር narrate ሲደረግ በየሚዲያውም በየትምህርት ቤቱም በየስብከቱ ምናምን ሰማቸው እንትኑ ምንድን ነው ምንጩ? እንዴት ነው ያደገው? እንዴት ነው የበለጸገው? ከየት ነው የመጣው ይሄ ስነ መለኮት አንልም። አሁን የ 21st century አማኝ ወይም እኛ እኔንም ጨምሮ ህልምና ራዕይ ላይ እናስታካ ወይም የሚሰማንን ስሜት በጣም እንታመናለን። እኔ ይሄ ዘመኑ ያምጣው ወይም ደግሞ አስተዳደጋችን ያምጣው ወይም ደግሞ መንፈሳዊነት የምንላቸው እነዚህ ነገሮች ያምጡልን፣ አይካንት ይህንን prove ማድረግ አልችልም። ግን ምንም ይሁን ከጥሩ ምንጭ ይሁን ከውስጥ ያለውን ስሜት ማመን በጣም ከባድ ነው። ማመን ከባድ ነው። Unless ይሄ ውድቀት የሚባለውን ነገር for granted ነው የወሰዳችሁት ማለት ነው። For granted ነው የወሰድነው ማለት ውድቀት ማለት በጣም ቀላል ነገር አይደለም። በጣም distortion አምጥቷል። የእውቀት distortion፣ የስሜት መዛባት ፍቃዳችንን እኮ ጠላት የሚጠቀምበት እስኪሆን አድርጎታል። ውድቀት የሚባለው ነገር ዝንባሌያችን ወደ ኃጢአት ስለሆነ ዝንባሌያችን ወደ ጠላት ሆኗል ማለት ነው። ለዚህ ውድቀትን ያወቀ ሰው በጣም በጣም chronic የሰው ማንነት ዋና ማንነትን እስኪነካ ድረስ የደረሰ መሆኑን ያወቀ ሰው ከዳነም በኋላ እንኳን ስሜቱን በደንብ በደንብ መጠራጠር መቻል አለበት። ስሜት ቀስ እያለ progress የሚድነው በሂደት ነው የሚድነው፣ ስሜታችን የሚታከመው ማለት ነው። የሚድነው ማለት ስሜት አይለወጥም። ሳቂታ የሆነ ሰው ቁጡ ምናምን አይሆንም። ቁጡ የነበር ወደ ሳቂታ አይደለም። ስሜት ይታከማል። ጤነኛ ነገር ነው እየነገርኳቸዋለሁ። ረጅም ዕድሜ እንድትሄዱ ነው። ረጅም መንገድ እንድንሄድ ነው። ራሳችንን ምናምንበትን percentage በጣም መቀነስ አለብን እያልኩ ለዚህ ነው እከሌን ምፈልገው፣ ለዚህ ነው እህት እከሌን ምፈልጋት፣ ለዚህ ነው ወንድም እከሌን ምፈልገው። በህብረት እንድናስብ፣ በህብረት እግዚአብሔርን እንድናው፣ በህብረት እንድንመረምር የሚያስፈልገው ማለት ነው። ስለዚህ በራሳችን ላይ depend እንዳናረግ ነው። ለዚህ ሂደቱን እዩት። ጥሩ ቴዎሎጂ ከራስ አይነሳም፣ ግን ሂደት አለው።
ይሄም አለ፣ ይሄም አለ። ምክንያቱም የሰውን ነፍስ ላይ፣ የሰው ህይወት ላይ፣ የሰው ማንነት ላይ የሆነ የሚሰራ ነገር አለ የምንናገረው። ቴዎሎጂ ማለት እኮ ሄዶ ሄዶ ነፍስን ነው። በል ይህንን ነገር ነፍስ ህይወትን ለዚህ ጌታ ስጥ ብለን ለመናገር ነው እኮ ሄደን ሄደን። ለዚህ እሱን ነገር ሂደቱን በደንብ ማየት አስፈላጊ ነው። መጀመሪያ የሂደቱን መጀመሪያ source ነው። Source ኡን እንወቅ። ያው መጀመሪያ የምናየው ምንጩን ነው። ከየት ነው ያገኘው እንል አይደለ ትላላችሁ እኮ። አሁን ለምሳሌ ኢየሱስ ክርስቶስ ሁለት ባህሪ አለው ስንል፣ አይ ሁለት ባህሪ አይደለም መባል ያለበት። አንድ ሰው እንዴት ሁለት ባህሪ ይኖረዋል? ሰውነት ራሱ ባህሪ አይደለም ወይ ብሎ የሚከራከራቸው ሰዎች፣ አይ ሁለት ባህሪ ነው፣ አምላክነትና ሰውነት ሁለት የተለያዩ ሁለት ባህሪ አሉት፣ ባህሪያት አሉት ስንል እነዚህ ነገር ከየት ነው ያመጣው ይላቸዋል ሰው። ሲጀመር እንዲህ አይነት ባህሪ የሚባል መጽሐፍ ቅዱስ ውስጥ አለ ወይ? ከየት ነው ያመጣው? ከየት የትኛው ቴዎሎጂ ነው ይባል። ስለዚህ source matter ያደርጋል። የምንናገረውን ነገር አሁን ሁለት ባህሪ ነው አንድ ባህሪ ነው ብለን ለመዳኘት አይደለም ማወራችሁ፣ how theology እንዴት develop እንደሚሆን ነው። መጀመሪያ source ሊኖረን ይገባል። ቴዎሎጂ ወይም የቤተ ክርስቲያን ያስተምሮ ከሰማይ ወረደ፣ አሁን እግዚአብሔር እንደዚህ ያለኝ ከምንላቸው ነገሮች ትንሽ ማላቀቅ መቻል አለብን። ቢያንስ እናንተ ወገኖች እናንተ ትንሽ ማላቀቅ አለባችሁ። ከሰማይ አሁን የሚወርድ ምናምን ነገር የለም። ምንጭ አለው፣ ሂደት አለው፣ ተደራጅቷል። በየዘመኑ ካለው ከዘመኑ ካለው ጥያቄ ጋራ እየተያያዘ እየተደራጀ መልስ ይሰጥበታል። አምን እንደዛ ነው የሚካሄደው። እዚህ source ማሰብ አለ። ከሰማይ የወረደ ምናምን የምንላቸውን ትርክቶች መቀበል የለብንም። መነሻ አለው እያልኳቸው መነሻ አለው። ግን አሁን ሁለት ባህሪ አንድ ባህሪ የሚለውን ጭቅጭቅ ወንዙን ነው የምናየው፣ ውሃውን ነው የምናየው። እንደዚህ ነው ለምን እንደዚህ ሆነ ምናምን እንላለን። ምንጩን እንሂድ፣ የቱ ጋር ነበረ የተነሱት እነዚህ ሰዎች ምኑ ጋር ነበረ ብለን ወደዛ መሄድ አለብን። መነሻ አላቸው ሁሉ ነገሮች። እሱን ማወቅ በጣም አስፈላጊ ነው። እሱን ማወቅ በጣም አስፈላጊ ነው። ሁለተኛ ምንጩን ብቻ ማወቅ፣ ጥሩ ስነ መለኮት ሂደት አለው ማለት ነው። ምን አይነት እድል ይሰጧቸዋል መሰላችሁ? በእኛ ዘመን አንዳንድ ነገሮች ጥያቄ ሆኖ እንደገና ይነሳሉ። ቅርብ ጊዜ ዘፈን እንትና ማን ነው ዮናስ ጎርፌ ጽሁፍ ጻፈ፣ ዘፈን ተነሳ። Original ቋንቋው ለጣዖት የሚዘፈን ነገር ነው እንጂ ለሰዎች ድሮም natural ለሰዎች ይደረግ ነበር፣ ለሚወዷቸው ሰዎች። ምክንያቱም መኃልየ ዘመኃልይ ይጠቀሳል። መኃልየ ዘመኃልይ በእውነትም ነው እኮ ለአምላክና ለእስራኤል ለጌታችንና ለቤተ ክርስቲያን የምንሰጠው አይደለም። ይሄ አይሁዳኖች ወይም የመጽሐፉ ባለቤት ከሚጠቀሙበት ውጪ ነው የምንጠቀመው። ይሄ ደግሞ በጣም ወንጀል ነው፣ ልክ አይደለም፣ እንደዛ አይታሰብም። ግን ቴዎሎጂ መሰራት አለበት። እኛ ደግሞ ቁጭ ብለን ለኢትዮጵያ አማኝ በኢትዮጵያ context ዘፈን ምንድን ነው? ታሪካዊ ዳራው ምንድን ነው? ወደ አምልኮ አይወስደውም ወይ? የራሱ እንደ መጀመሪያው ክፍለ ዘመን ወደ አምልኮ አይወስደውም። እኔ አሁን ይህንን መድኃኒቴ ነሽ የሚል ዘፈን ምንም አይደለም ምን ይባላል? መድኃኒት አምላክ ብቻ ነው። መድኃኒት ጌታችን ብቻ ነው። እንደዚህ እንደዚህ አይነት ነገሮችን ነጥሮ ማውጣትና ቁጭ ብሎ መስራት ቤተክርስቲያን ይጠበቅባታል። ክፍት ነው ልላችሁ ነው። ክፍት ነው ገርዬ። ዝም ብሎ የሆኑ giant ሰዎች የሚጨቃጨቁበትና የሚሰዳደቡበት አይደለም። በእርግጥ ምን ነሳን እኛ? አንድነት ነሳን። ቁጭ ብሎ መወያየት ነሳን። Theology development አለው ልላችሁ ነው። ከዛ ዘመን ችግር የእኛ ዘመን ደግሞ ከፍቶ ሊነሳ ይችላል። የሆኑ አንድ ችግር ልታነሱ፣ ወረርሽኝ፣ ለምሳሌ ጦርነት፣ ለምሳሌ አስቸጋሪ ነገር ምናምን ሲነሳ church ቁጭ ትላለች፣ source ትመርጣለች። ከአባቶች ልነሳ ወይስ ከመጽሐፍ ቅዱስ ልነሳ ትላለች። ከዛ በኋላ ቁጭ ብላ delegate ታደርጋለች። ለምንድን ነው ይህንን የምታደርገው? መንፈስ ቅዱስ አብሮን ስላለ ማለት ነው። እንዲህ አይነት አይ እነሱ ያሉትን እኛ ሁሉ ጊዜ ከመቀበል ምናምን ልክ ነው፣ መቀበል አለብን። ግን የእኛ ዘመን ጥያቄ ከሌላው ዘመን ሲከፋ ልዩ ሲሆን ተሰብስበን የሆነ ነገር እንደርሳለን። ሁለተኛ ሶስተኛው ምን ምን አልኩ? እስቲ በ comment ጻፉልኝ። መጀመሪያው ምን አልኩ? Source አልኩ አይደል? Source ሊኖር source ኡን ማወቅ አለብን። እየተከታተላችሁ ነው አይደል? Source ኡን ማወቅ አለብን። ሁለተኛው ምንድን ነው? Development አለው፣ ሂደት አለ። ሂደት ማወቅ አለብን። ሶስተኛው ምንድን ነው?
ዝም ብሎ የተበታተነ ቴዎሎጂ አለ። ትምህርተ እግዚአብሔሩ ጥሩ ነበር ይሄ ልጅ ግን ትምህርተ ቤተ ክርስቲያኑ ነው ልክ ያልሆነው የምንለው ነገር የለም። ወይም ይህን ነገር በጣም ማስተካከል መቻል አለብን። የእያንዳንዳችን ክርስቲያናዊ አስተምህሮቻችን የተዛመዱ ናቸው፣ የተጋመዱ ናቸው። አንዱ አንዱን አያፈርስም። ጥሩ ስነ መለኮት good theology ሁል ጊዜ ትምህርቶቹ እርስ በርሳቸው፣ ስለ ትምህርተ ክርስቶስ ሳነሳ ስለ ድነት አነሳለሁ፣ የግድ ነው። Hamartiology ስለ ኃጢአት ትምህርት አነሳለሁ፣ ስለ ውድቀት አነሳለሁ። ስለ ክርስቶስ ሳነሳ ስለ ቤዛዎት ስራው አነሳለሁ። Atonement ኡን በመስቀል የሰራውን ነገር አነሳለሁ። ስለ ክርስቶስ ሳነሳ ከአብ እኩል መሆኑን አነሳለሁ። ይሄ ብቻ አይደለም፣ ስለ አብ አነሳለሁ፣ ስለ Trinity አነሳለሁ፣ ስለ ቤተ ክርስቲያን አነሳለሁ። ስለ ክርስቶስ Christology ሳስተምር መልሼ እመጣለሁ ስላለ ስለ eschatology ያስተምራል። ይገናኛሉ። ይሄን ለምሳሌ ነው እንደ Christology ያነሳው። ማንኛውንም ትምህርት የአንደኛው ክፍለ ዘመን ትምህርት አይ ሁሉም ትምህርት ከቤተ ክርስቲያን መጀመር አለበት ይላል። Ecclesiological መሆን አለበት ወይም ነገረ ቤተ ክርስቲያናዊ መሆን አለበት ይላል። ይህን መጽሐፍ ብሎ ለጉራ እንዳይመስላችሁ ብዙ ብዙ እንትን አለ፣ ብዙ ልፋት አለበት። እነዚህ ነገሮችን አያይዤ ብዙ ሰርቼበታለሁ። ምንድን ነው የእግዚአብሔር ቤተክርስቲያን የሚል ቴዎሎጂዎች እርስ በርሳቸው የተያያዙ ናቸው። አንዱ አንዱን አያፈርስም። እንትና እንትን ላይ ጎበዝ ነው ምናምን የሚባለውን ይሄ የጎበዝ አለቃ ሹመት የ21ኛው ክፍለ ዘመን መተው አለብን። ሁሉንም ማጥናት አለብን። ቴዎሎጂ ከሳይንስ ጋር ያለውን፣ ቴዎሎጂ ከሶሺዮሎጂ ጋር፣ ቴዎሎጂ ከሕክምና ጋር፣ ቴዎሎጂ ከፍልስፍና ጋር፣ ቴዎሎጂ ከህዝብ አስተዳደር ጋር፣ ከ politics ጋር ያለውን ነገር ማየት አለብን። ምክንያቱም እኛ አምላካዊ አስተዳደር፣ አምላካዊ ፍትሐዊነት፣ አምላካዊ ኑሮ፣ አምላካዊ ሰላም እንዲሆን ስለምንፈልግ ማለት ቴዎሎጂ የዚህ ነገር ፈውስ አለው ብለን ስለምናስብ ማለት ነው። Relationship ኣቸውን ማጥናት አለ። ሶስተኛው ይሄ ነው። Source ነው፣ development ነው። በሶስተኛ ደረጃ ላይ ደግሞ እርስ በራሳቸው የተጋመዱ ናቸው። Relationship ኣቸውን ማጥናት አለብን። Relationship የትምህርቶቹን ማለት ነው። የትምህርቶቹን ማለት ነው። ክርስቲያን አስተምህሮ እርስ በርሳቸው የተዛመዱ ናቸው። አንዱ አስተምህሮ ሌላኛውን የሚቃረን ከሆነ ይሄ ጥሩ ስነ መለኮት አይደለም። እና በጣም አስፈላጊ በቁጥር አራተኛ ያልኩ እንጂ ከአንደኛው እኩል ነው ይህንን ማንሳት ያለብን። Application አለው። ጉንጭ አልፋ ክርክር ብቻ እንዳይሆን፣ ጭንቅላት ላይ እንዳይቀር፣ ሰዎችን ማሸነፊያ ብቻ ማድረግ የለብንም። የአሁን ዘመን የልጆቻችን የወጣቶቻችን አንዱ ስጋቴ በጣም ጥሩ ጥሩ ልጆች ይነሳሉ። በጣም የሚያነቡ፣ explore የሚያደርጉ፣ እኔ በእነሱ እድሜ explore ያላረኳቸውን መጽሐፎች የሚደረድሩ የሚያነቡ ልጆች እየተነሱ ነው። የምርም የሚያነቡ የሚገነዘቡ። ግን ምንድን ነው የምፈራው? ምንድን ነው የምፈራው? Application የሌለው ነገር ነው የሚሰሩት። አራተኛው application ነው። Application ቴዎሎጂ ሁሉ application አለው። ለምሳሌ if I teach you Trinity ባስተምር፣ ደጋግሜ ያነሳሁት Trinity ን ባስተምር ቤተ ክርስቲያን እንዴት መኖር እንዳለባት፣ ቤተ ክርስቲያን እንዴት መኖር ስሉስ አሐዱ አምላክ እኩል በአንድነት በፍቅር አንዱ ለአንዱ በመታዘዝ አምላክ እንደሚኖረው ሁሉ ቤተ ክርስቲያን በፍቅር በአንድነት፣ ምክንያቱም የአምላክ ማህበር ናታ፣ የስላሴ ነጸብራቅ ናት። ህዝብ ዘንድ አንድነት ጠፍቷል። በዘር፣ በጎሳ፣ በምን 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 በቀለም፣ በጾታ ምናምን ክፍፍሉ አያል ነው። Church ውስጥ አለ ይህ ክፍፍል። ሴቶች እንደዚህ ሆኑ፣ ወንዶች እንደዚህ ሆኑ፣ እከሌ ዘር እንደዚህ እንደዚህ። ስሉስ አሐዱ አምላክ አንድነትን ነው ሊያስተጋባብን የፈለገው። አንድነቱን ማሳያ ናት ቤተ ክርስቲያን። That's why when Jesus pray ሲጸልይ እኔና አንተ አንድ እንደሆንን፣ ተጨፍልቀው አይደለም አንድ የሆኑት፣ distinct person ናቸው፣ ግን አንድ ናቸው። የማንነት አንድ ናቸው። እኔና አንተ አንድ እንደሆንን እነዚህ በስምህ አንድ እንዲሆኑ ጸልያለሁ። ጸሎት መልስ የመንፈስ ቅዱስ መፍሰስ ነው ብዬ አምናለሁ። መንፈስ ቅዱስ ነው ከተለያየ ሀገራት የመጡትን የተለያየ ቋንቋ የሚናገሩትን ለበዓል የተሰበሰቡትን ሰዎች በገዛ ቋንቋችን እግዚአብሔርን ሲያከብሩ እንሰማለን ብሎ አንድ ጊዜ 3000 ሰው አንድ ሆኖ ወደ አንድነት ተጨመሩ። ይሄ ባቤል ላይ በታትኑን ባቤል ላይ ዘፍጥረት 11 ላይ ስታነቡ ህዝቡ እንደ አንድ ተነሳ። ግን ያ አንድነት የአምላካዊ አንድነት አይደለም። ቋንቋቸው ተደበላለቀ።
ስማቸውን ማስጠራት ነው የፈለጉት። ሳንበተን የሚል ስጋት አለባቸው። የህይወት ስጋት፣ የኑሮ የ existence ስጋት አለባቸው። ሳንበተን ብለው በሰው መንፈስ ተሰበሰቡ፣ ወደ ላይ ገነቡ። እግዚአብሔርም እንዳይሰሩ አይከለከልም፣ ግን ቋንቋቸውን እንደበላልቃል። ያለቀበት ዓለም ላይ መጥቶ መንፈስ ቅዱስ አንድ ቋንቋ ሰጠን። ልሳን አይደለም አንድ ቋንቋ ምልን ማወጅ፣ የእግዚአብሔርን በጎነት መናገር፣ ይሄ ነው ቋንቋችን። አዲስ ቋንቋ ይሄ ነው። ለበጉ መዘመር፣ አዲስ ቅኔ፣ እግዚአብሔርን መናገር፣ በጎነቱን ማወጅ፣ ወንጌል መናገር፣ ይህ አዲስ ቋንቋ ነው። ዓለም ሰላም የላትም። ዓለም መድህን የላትም። ዓለም ሞት ውስጥ ነው። ዓለም ድብልቅልቅ ነገር ውስጥ ነው ያለው። ግን ምን ያደርጋል? የስሉስ አሐዱ አምላክ ምሳሌ መሆን ሲገባን ዓለም ላይ ያለው ነገር ሁሉ እኛ ጋር እየታየ ነው። ለምንድን ነው እንደዚህ የምላችሁ? ማንኛውም Trinity እንኳን በጣም የምንፈራው አይደለም። Trinity እንኳን application አለው። ለቤተ ክርስቲያን የምናቀርበው ቲዮሎጂ ይሄ ጭንቅላት እስከሚያዞር ሌሊቱ ሙሉ ስንከራከር የምናድርበት theology application ከሌለው የሞተ ነው፣ ሽባ ነው፣ ጥሩ ስነ መለኮት አይደለም። ልንርቀው ይገባል። Theologian ነው የምትሆኑት። አዎ፣ አስቡ፣ ተመራመሩ፣ apply የምታደርገው ብላችሁ አስቡ። ማሰብ አለብን፣ ማሰብ አለብን። ስለዚህ እነዚህ አራቱ ነገሮች በጣም አስፈላጊ ናቸው። Source፣ development፣ relationship፣ የአስተማሪዎች የትምህርቶቹ application ማሰብ አለብን። እኔ እንደ tip ልንገራችሁ፣ በጣም በጥሩ ዘመን ላይ ነው ያለነው። ምናልባት አሁን ያለነው ሰዎች ወደኋላ ተጠንጥኖ 18ኛው ክፍለ ዘመን ላይ ብንሆን doctrine doctrine ነው። Apply አረክ አላረክ ማመን ብቻ ነው የሚጠበቅብህ የሚባልበት ዘመን ላይ ነበር። 19ኛው ክፍለ ዘመን ላይ፣ 20ኛው መጀመሪያ ላይ። ነገር ግን ከ20ኛው ክፍለ ዘመን ወደዚህ theology shift አድርጓል። አባቶች ስነ መለኮትን በ doctrine ብቻ አይደለም የሚያውቁት፣ በኑሮ በ walk ም ነው። Walk ያደረጉት ነበር፣ ይመላለሱበት ነበር፣ experience ያደርጉት ነበር። Application አላቸው ለቴዎሎጂያቸው ሁሉ። ወደ source of theology ን በደንብ እናጥና። Source of theology ወይም የቴዎሎጂ ምንጭ ወይስ የቴዎሎጂ ምንጮች እንበል? ምንጭ ነው ምንጮች እንበል? ትላንትናም ትንሽ ተናግረናል። ምንጭ እንበል ወይስ ምንጮች እንበል? How do you say? እንዴት claim ታደርጋላችሁ? እንዳልካቸው ምንጮች is good። ሌሎቻችሁስ? Sources ሚሻ sources source አቡ I think you mean ምንጭ አይደለ? ሰብለ ስዩም ምንጭ ነው የምንለው እንጂ ምንጮች አንልም። መጽሐፍ ቅዱስ ነው የምትሉት እናንተ ምንጮች፣ ምንጭ። እሺ ቢኒያም ምንጮች። ጥሩ ስነ መለኮት ምንጮች ነው ያሉት፣ ምንጮች ናቸው ያሉት። ጥሩ ስነ መለኮት እንዴት ብለን እኔ ትላንትናም ብያቸዋለሁ። ቅድምም ለምሳሌ Christology ስናስብ ከመጽሐፍ ቅዱስ ውስጥ የተደራጀ ምን አለ ቴዎሎጂ ላይ ኢየሱስ ክርስቶስ pre-existency ው እናያለን፣ ኑባሬው ስጋዌውን እናያለን። ቅድመ ስጋዌ ማለት እዚህ ምድር ላይ ከድንግል ማርያም ተጸንሶ ከመምጣቱ በፊት ነበረ ወይ? ትምህርት ነው። ነበረ፣ አዎ ነበረ ምናምን ብለን ሚኪያስ ጋር እንሄዳለን፣ ማቴዎስ ጋር እንሄዳለን፣ ዮሐንስ ጋር እንሄዳለን፣ ከዛ ኢሳያስ ጋር እንሄዳለን። በጣም የተበታተኑ ነገሮች አሉ። ግን እነዚህን ነገሮች develop አድርጎ አንድ ጉባኤ pre-existency አለው ብሎ ይሄን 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 ይለናል። ለዚህ አባቶች ስራ አለ ማለት ነው። Christology ስንነሳ እነዚህን ነገሮች ስንነሳ የአበውን ስራ ነው የምናነሳው። ከየት ነው የተነሱ እነሱ? በእርግጥ ከመጽሐፍ ቅዱስ ነው። ግን ከመጽሐፍ ቅዱስ ብቻ ሳይሆን ብዙ philosophical terminology ዎች ተጠቅመዋል። ከትውፊት የሚነሳም ቴዎሎጂ ያለላቸው ነው። ግን source of theology ብለን ቴዎሎጂው እንደዛ ነው። ትላንትና ያልኩት ያሳየኋችሁን ዛሬ የማሳያቸውን ይሄ መጽሐፍ በጣም ጥሩ ነው። የአሊስተር ማግራዝ የሚያወራሁትን ከዚህ በኋላ የማወራውም ይሄ ምንድን ነው Introduction to Christian Doctrine ሚሊያርድ ጄ ሬክሰን የሚባለው ሰው ነው። ይሄ እንደዚህ ሳይሆን ትልቅ መጽሐፍ አለው። ይሄ ግን ለማስተማሪያ ይችን ጠቀምባታለሁ። Anyway, sources ብለን ያዙ። የቴዎሎጂ ተማሪዎች ናቸው እናንተ፣ source ናቸው። አራት ዋና ዋና source ኦች አሉ። ግጭቱ ምንድን ነው? እነዚህን በተራ ተርታ እናስቀምጣቸው ይባል ነው። አራት ስንት አልኩ? ስንት አልኩ guys? አራት፣ yes፣ አራት። አዎ፣ አራት ዋና ዋና ምንጮች አሉ ሲባል ሁሉንም ታዲያ በእኩል ልናየው ነው? እኩል ስልጣን አላቸው? ትዳኝ አላችሁ። I think ነው ማለት አንችልም። እኩል ስልጣን የላቸውም። ሁሉም ልምምዶችም ይሁኑ አመክንዮም ይሁን ትውፊት ከመጽሐፍ ቅዱስ እኩል ልንደረድራቸው በጣም ከባድ ነው። ምክንያቱም እነሱ ራሱ የሚዳኙት በሱ ነውና፣ ወይም ደግሞ እነሱ የመነጩት ከመጽሐፍ ቅዱስ concept ነው ስለሆነ ማለት ነው። ሌላ ምንጭ የለም። ከቁርአን ከምን ምናምን የሚነሳ የለም። ከዛው ነው። ምናልባት ከመጽሐፍ ቅዱስ የሚነሳው ሀሳብ በጊዜው ካለው ፍልስፍናና ታሪክ ጋር ተደምሮ የሆነ ስነ መለኮት ሊፈጥርልን ይችላል። ለዚህ ምንጮቹ አራት ናቸው። አንደኛ scripture ነው። ሁለተኛ tradition ነው ወይም ትውፊት የሚባለው ነው። ለትውፊት ያለንን አመለካከት ዛሬ አብራራለሁ በደንብ። ሶስተኛ reason ነው። አራተኛው religious experience ነው ወይም ልምምድ ነው። Scripture ነው። አንዱ መጽሐፍ ቅዱስ ነው። አንዱ ብቻ በዋናነት መጽሐፍ ቅዱስ ነው። በሁለተኛ ደረጃ ትውፊት ነው። በሶስተኛ ደረጃ አመክንዮ ነው። በአራተኛ ደረጃ ቤተ ክርስቲያናዊ ወይም ክርስቲያናዊ ልምምዶች ናቸው። ልምምዶች ራሳቸው ስነ መለኮት የሚሰራባቸው ነው። ለምሳሌ በጸሎት የተደረጉ ትልልቅ ነገሮች ስነ መለኮት ይሰራላቸዋል። ምንጮቹን እያንዳንዳቸውን እኔ መጽሐፍ ቅዱስ ላይ closed canon ነው የምናምነው። Closed canon ማለት መጽሐፍ ቅዱስ በቃ አልቋል አልቋል፣ ተጽፎ አልቋል ብለን ወይም መጽሐፍ ቅዱስ ውስጥ ያሉት መጽሐፎች እነዚህ ብቻ ናቸው። ለመጽሐፍ ቅዱስነት የቀረቡት ወይም ደግሞ የተወሰኑት እነዚህ ናቸው። 27 የአዲስ ኪዳን፣ 39 የብሉይ ኪዳን መጽሐፍት ብለን እናስባለን። ትላንት ብያችሁ ነበር። የብሉይ ኪዳንን የትኛው ጉባኤ ነው የወሰነው? 39ኙ ለምን እንደ ካቶሊክ 40 ምናምን አልሆነም? ምክንያቱም አጠቃላይ መጽሐፋቸው 72 73 ይደርሳል። ኢትዮጵያ የኦርቶዶክስ ደግሞ 81 ይደርሳል። ብሉይ ኪዳን ላይ የተጨመረው፣ አዲስ ኪዳን ላይ አይደለም። By the way, ብሉይ ኪዳን ላይ ነው የተጨመረው። በማቴዎስ መካከል ላይ እነዚህ ነገሮች አሉ፣ እንደዚህ አይነት ስራዎች ብቅ ብቅ ብለዋል። የፕሮቴስታንቱ፣ በተለይ የአሜሪካን ፕሮቴስታንት silent time ነው፣ ዝምታ ጊዜ ነው ምናምን የሚባለው ነገር ብዙም አያስኬድም። ዝምታም ነው፣ የተናገረበትም ዓመት ነው አይባልም። እንደዚህ አይነት ቅርጾች መስጠት ለጭቅጭቅ ያዳርጋል። ዝምታ ሳይሆን የዛ ጊዜም የእኛም ይሄ የብሉይ ኪዳን መጽሐፍትም እንደገና ተነካክተዋል፣ edit ተደረገው። ምናልባት መጽሐፍ ቅዱስ የሚለውን አንድ ቀን አብረን ከተማርን we will see that, but ለምንድን ነው የኛ 39 የሆነው? 39 የሆነው አይሁዶች ራሳቸው የሚቀበሉት እነዚሁኑ ስለሆነ ነው። የአይሁድ sacred book ኦች፣ ቅዱስ book ኦች ቶራ፣ ኬቲቪም፣ ነቢም ይባሉ በሶስት እነሱ የሚከፍሉት። ቶራ የህጉ መጽሐፍት፣ የኬቲቪም መጽሐፍት የሚባሉ መዝሙር ሁሉ እዛ የሚገባበት እና ከዛ በኋላ ኬቲቪም ወይም ደግሞ መጽሐፍት 12ቱ minor prophet ኦች፣ ከዛ በኋላ major prophet ኦቹ ተጨምሮ ብቻ አሉ። ከነዚህ ውጪ አይሁዶች መጽሐፍ አላቸው። ለምሳሌ ማካቢስ መጽሐፋቸው ነው፣ የእነሱ መጽሐፍ ነው፣ የእነሱ ታሪክ ነው። ሲጀመር ማካቢስ የሚባለው ከምርኮ የተመለሰው ህዝብ ባዕድ ነገስታትን፣ ሮማውያንን፣ የግሪክ ከሮማን በፊት የግሪክ እንትኖችን ተዋግተው ለማባረር የተደራጁ ናቸው። በውጊያ ከተቀደሰችው መሬት ለማባረር የሚፈልግ አለ። በውጊያ ብቻ አይደለም። እንደገናም ደግሞ በትጋት በማጥናት፣ ቅዱሳት መጽሐፍትን በማጥናት፣ spiritual እንትኖችን በማድረግ የሚያስቡ አሉ። ከዚህ አይነት እርኩስ ነገር መንጻት የሚል ሀሳብ አላቸው። ይህ የራሱ ትልቅ ትምህርት አለው። የሆነ ሆኖ እንደዚህ ማካቢስ ለምሳሌ አለ። የቤን ሲራክ ወይም ደግሞ የሲራክ ልጅ ወይም መጽሐፈ ሌሎችም መጽሐፍ አላቸው። እነ ሄኖክም መጽሐፍ አላቸው።
የኢትዮጵያ ኦርቶዶክስ ቤተክርስቲያን የኔ ነው ትላለች እንጂ እሱ አይደለም። አፖክራፋ ውስጥ አይገባም። በእነሱ is unique ይላሉ። Is unique። Apocrypha book ኦች አሏቸው። እነሱ ነገሮች በሰባው ሊቃውንት በዚህ ግሪክ ላይ በተተረጎመው ጊዜ ተጨማሪ ሆኖ ተተርጉሟል። እነሱን ነው አሁን ኦርቶዶክስም ካቶሊክም ተጨማሪ አድርገው የሚይዙት። አይሁዶች ግን የተለየ ሶስት አይነት አደራደር አላቸው። ሶስት አይነት አደራደር አላቸው። በአንደኛው ዘርፍ እነዚህ sacred book ኦች ከሶስቱ አደራደር ውጪ ሌሎች የሚጻፉ ነገሮች አሉ። ለምሳሌ ነው እንደዚህ መጽሐፍ የማሳየው፣ ሌሎች የሚቀመጡ በላይ በላይ የሚቀመጡ አሉ። እነዚህ ግን sacred ናቸው። ሶስት ናቸው። 39 ናቸው። በእኛ 39 ነው። በእነሱ 39 አይደለም ቁጥራቸው። 12ቱ minor prophet ኦች አንድ መጽሐፍ ናቸው። ለምሳሌ አንደኛ ሳሙኤል፣ ሁለት አንደኛ ነገስት ነገስት ብቻ ነው። አንደኛ ዜና፣ ሁለተኛ ዜና ዜና ብቻ ነው የሚለው መጽሐፋቸው እንደዚህ condensed ሆኖ መጽሐፍ አላቸው። ለዚህ ነው እኛ evangelical ማርቲን ሉተር ነው በእርግጥ የጀመረው። ማርቲን ሉተር ከካቶሊክ ሲወጣ ምንድን ነው ያደረገው? አይ፣ ብሉይ ኪዳን ያሉት መጽሐፎችን የምንቀበለው አይሁዶች የተቀደሰ መጽሐፍት የሚሉትን ብቻ ነው ብሎ እሱን የያዘ ማለት ነው። ለዚህ እኛ አሁን መጽሐፍ ቅዱስ የቴዎሎጂ ምንጫችን ነው ስንል 39ኙ የብሉይ ኪዳንና 27ቱን የአዲስ ኪዳን መጽሐፍት ላይ ብቻ ነው ማለት የምንነሳው። የ27ቱ canonization ላይ ጭቅጭቅ የለም በካቶሊክም በኦርቶዶክስም። የብሉይ ኪዳን 39ኙ መጽሐፍ ላይ ነው ተጨማሪ የገባው። ተጨማሪ የገባውን ፕሮቴስታንቶች ማንቀበልበት አንዱ አይደለም ተገኘ አይደለም ያልኩት፣ በቴዎሎጂ ትምህርት ቤት ውስጥም ያሉት ነገሮች አሉ። ምንጩ ለማርቲን ሉተርና ከዛ በፊትም አንዳንድ ወንድ አባቶች የሚሉትን ነው። ግን ለእኛ ብዙ የእምነቱ ይሄ ከካቶሊክ የተገነጠልበት አንዱ branch መንገዱ በማርቲን ሉተር ጊዜ ስለጀመረ እሱ ይህን ነገር እንዴት ነበር የሚያስቡት? አይሁዶች ቅዱስ መጽሐፍ ብለው የያዙት የእኛ መጽሐፍ፣ እሱም የእኛ መጽሐፍ የምናደርገው አለ። እዚህ ፕሮቴስታንት ወይም evangelical theology ሁሉ ጊዜ በመጽሐፍ ቅዱስን source ነው ሲል source ነው፣ sola scriptura አይደለም። Sola scriptura ና source በጣም ይለያያል ወገኖች፣ ልብ በሉ። ቴዎሎጂ ለመስራት source ኤ ነው ሲል 39ኙ የብሉይ ኪዳን እና 27ቱ የአዲስ ኪዳን መጽሐፍ ላይ የተመሰረተ ነው ማለት ነው ትምህርቱ። እዚህ ከመጽሐፍ ቅዱስ ውስጥ የሌለ ሐሳብ እኛ የፈጠርነው ነገር ካለ የመቀበል አስገዳጅነት የለንም። ልብ በሉ። በጣም ዲፕሎማት በሆነ ቋንቋ ነው የምናገረው። የመቀበል አስገዳጅነት ስል ሲጀመር ከመጽሐፍ ቅዱስ የተነሳን ስነ መለኮት መርምረን እናውቃለን ወይ? ተረድተን እናውቃለን ወይ? እሱን ነው። ለምሳሌ አንዳንዳችሁ ቤተክርስቲያናችሁ one man leadership ነው ያለው። አንዳንዶቻችሁ ቤተክርስቲያን ውስጥ ሽማግሌ አስተዳደር አለ። አንዳንዶቻችሁ ቤተክርስቲያን ውስጥ እህቶች ሽማግሌ ሆነው ይታያል። አንዳንዶቻችሁ ውስጥ ደግሞ በፍጹም እህቶች ማገልገል የለባቸውም የሚል አቋም ያለው አለ። እነዚህ ነገሮች ቴዎሎጂያቸው ከየት ነው ብለን ማሰብ አለብን። ለዚህ ነው ከዚህ ውጭ ያልተነሱ ነገሮች ላይ ሰዎችን ማስገደድ የለብንም። ላይ በግልጹ ንገረኝ፣ በቃ ለአደረጃጀት ስለሚመቸኝ፣ ለ mission ስለሚመቸኝ፣ ይህን ይህን ነገር ለማድረግ ስለሚመቸን፣ ይሄኛውን የእግዚአብሔር አጀንዳ ለመፈጸም እንዲህ አይነት አካሄድ ስለሚመቸኝ ይሄንን ተጠቅሜያለሁ ብትለኝ consensus ካለ it's okay። You don't have to put ይህንን idea ሰው ላይ አይደለም መጫን ያለብን ማለት ነው። ምክንያቱም ጥሩ ወይም አስተማማኝ ስነ መለኮት ስላልሆነ። ህፃናትን የሚያጠምቅ አለ እኛ መሀል፣ አዋቂን የሚያጠምቅ አለ። ከየት ነው የተነሳው? አዋቂ ለማጥመቅ ሮሜ 6 አለ። ሮሜ 6 የውሃ ጥምቀት ነው ወይ ብሎ ቢጨቃጨቅህስ? እንደነ ጳውሎስ አይነት አንደኛ ቆሮንቶስ ላይ እኔ ለማጥመቅ እግዚአብሔር አልጠራኝም የሚል ሰውዬ እኮ ነው። አይ ይሄ ነገር ለክርስቲያናዊ ምስክርነታችን ለዓለም ለተጠማቂውም ሰውዬ ሕሊና ጥምቀት አስፈላጊ ነው፣ እኛ ብቻ አይደለም ያልነው፣ አባቶችም ይህን ያደርጉ ብለህ መያዝ ትችላለህ። ግን በጥምቀት ከአንዱ አንዱ ከአንዱ መጋጨት መጽሐፍ ቅዱሳዊ ስነ መለኮት ላይ እንዳልሆንክ በደንብ ያስታውቃል ማለት ነው። እየተከታተላችሁኝ ነው? ከ church ኣችሁ ጋር እያጋጫችሁ እንዳያጋጫዋችሁ እንዳይሆን። እሺ። ለዚህ ነው የመጽሐፍ ቅዱስ የስነ መለኮታችን የመጽሐፍ ቅዱስ መሰረት ሊኖረው ይገባል። እሱ ያጋድለናል ማለት በ good sense ይሁን አንገት ምሰጥላቸው እውነቶች ከዛ ሲነሱ ነው። ግደለኝ፣ ከዚያ ለዚህ መከራ እቀበላለሁ፣ መንግስት ይሁን፣ ጎረቤት ይሁን፣ society ይሁን፣ ዘመድ ይሁን፣ አይ ለዚህ አቋም አንገቴን እሰጣለሁ ምንልለት ነገሮች በደንብ በግልጽ ከመጽሐፍ ቅዱስ ሲነሱ ነው። በመጽሐፍ ቅዱስ ሲነሱ ነው። በደንብ አስቡ፣ በደንብ አስቡ። መጽሐፍ ቅዱስ ላይ አንደራደርም። መጽሐፍ ቅዱስ ላይ እኮ አንደራደርም ማለት አሁን አንድ ሰባኪ መጽሐፍ ቅዱስን ሲናገር፣ መጽሐፍ ቅዱስን አንስቶ ሲናገር የሚናገረው ነገር ትርጓሜ እንደሆነ ይረሳል። ራሱ መጽሐፍ ቅዱስ እየተናገረ ነው ይላል። ግን መጽሐፍ ቅዱስን ከብዙ intention ህ ጋራ፣ ከብዙ purpose ጋራ፣ ማንም ሰው tabula rasa አይደለም ወይ ነጭ ወረቀት አይደለም። ከብዙ presupposition ህ ጋራ ነው የምትናገረው። የምትናገረው ላይ ጥያቄ ሲነሳ መጽሐፍ ቅዱስ ላይ ጥያቄ ያነሳው የሚል ሀሳብ አለ። ለዚህ ነው ስነ መለኮት የሚማሩ ልጆች፣ ጥሩ ስነ መለኮት የሚማሩ ልጆች ረጋ ይላል። Intention ን ይለያሉ። Intention መለየት አለበት። ጥሩ ስነ መለኮት ካላቸው የሚናገሩት ትርክት ከመጽሐፍ ቅዱስ ጋር የቀረበ ይሆናል እላለሁ እንጂ መጽሐፍ ቅዱስን አንዳንድ ጊዜ ለክርክራችን ብንተወው ጥሩ ነው። ለራሱ እንተወው። Let the Bible speak የሚል አንድ ሰው ነበረ ድሮ አውስትራሊያ። አሁን ይሙት ይኑር አላውቅም። እንደዚህ አይነት ጽሁፍ ያሰራጭ ነበር። ራሱ ይናገር፣ አውዱን እንጠብቅለት፣ background ኡን እንይለት፣ የሚለውን ደጋግመን እናንብብ የሚል ሰው ነበር። እዚህ እሱን እያልኳቸው መጽሐፍ ቅዱስ ዋና የስነ መለኮታችን ምንጭ ነው ማለት ነው። ይሄ ማለት ቤተ ክርስቲያናችን ውስጥ ያላችሁበት ህብረት ውስጥ ሁሉም ነገር መጽሐፍ ቅዱሳዊ መሰረት ስላለው የኔ ቤተ ክርስቲያንና እየተባባላችሁ መቼም እንደማትሟገቱ እርግጠኛ ነኝ። መጽሐፍ ቅዱሳዊ መሰረት ባይኖረውም፣ ግልጽ መሰረት ባይኖረውም ላላቸው ነገሮች አክብሮት አለን። እዚህ እኔ church የለኝም እንጂ፣ church የለኝም ማለት የራሴ የመሰረትኩት private ምናምን company የለኝም፣ አይኖረኝም። እግዚአብሔር መቼም ይህ እንደዚህ አይነት ቁጣ በላይ ላይ አያመጣም። Church አለ፣ ሰዎች መሄድበት የተጠመቅኩበት አሁን ድረስ ማገለግልበት ቤተክርስቲያን አለ። እዛ ባለውበት እንትን ለምሳሌ አዋቂ ነው እኛ የምናጠምቀው። እኛ አዋቂ ነው የምናጠምቀው። አዋቂ ነው የምናጠምቀው። ግን የአጠገባችን ሮያል መካነ ኢየሱስ አለች እና እነሱ ደግሞ የኦርቶዶክስን ጥምቀት ይቀበላል። ስለዚህ እነዚህ ሰዎች ክርስቲያን መሆናቸውን እንጃ የሚል ማጉረምረም እና ጥያቄ፣ ምክንያቱም ሁለታችን ትውፊት ላይ ነው ያለነው። ከየት አመጣ ነው አዋቂ ማጥመቅ? አገኘና ውሃ አለ እንዳልጠመቅ ምን ይከለክለኛል አለ። ከዛ ወረዱና ወንዝ ውስጥ ተጠመቁ። አረ እሱ ብቻ አይደለም፣ ኢየሱስ ራሱ ዮርዳኖስ ወንዝ ውስጥ ነው ብቅ ጥልቅ ያለው። ያኛውን ስዕል ሳትቀበሉ የዮርዳኖስ ምንድን ነው ወንዝ ውስጥ ገብቶ አላያችሁትም? ዮሐንስ በጣሳ ሲያፈስበት። ይሄ ማባከን ነው እላለሁ። እንደዚህ ለምን አልደፈቀው? ሁለቱም አመለካከት አላቸው። ሻሜ አመለካከት አላቸው። አንደኛው ምንድን ነው? ከኃጢአት ንጽህና ጋር የኃጢአት ንጽህና ምልክት ሲሆን አንደኛ ጴጥሮስ ምዕራፍ 3ን ከ8 ጀምሮ ያለውን ስታነቡ የህሊና የኃጢአት መንጻትን የሚያመላክት ጥምቀት እንዳለ ሲያመላክቱ፣ ያ ደግሞ የኃጢአት ጥምቀት ብዙ ውሃ አይፈጅም። ውሃ ውስጥ መድፈቅ ምናምን አለም። ውሃውን ልክ እንደ ኃጢአት ማንጫ ከተደረገበት በቂ ነው፣ ምልክት ነው የሚፈልገው ብለው ያስባሉ። Then ደግሞ the others የእኛ ደግሞ አይ የኃጢአት መንጻትን ሳይሆን ከክርስቶስ ጋር መተባበር ነው ጥምቀት ብለን ከሮሜ 6 ላይ እንዳልኳችሁ ሮሜ 6ም ስለ ውሃ ጥምቀት ይበል፣ አንደኛ ጴጥሮስ ምዕራፍ 3ንም ስለ ውሃ ጥምቀት ይበል፣ ምንም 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 ማስረጃ የለንም። ግን አባቶች በጣም ብልህ ናቸው። የተባረከ አይምሮ ነው ያላቸው። እነሱን አለማድነቅ አይቻልም። የጥምቀት ስርዓት ደንግገዋል። የክህነት ስርዓት ደንግገዋል። የቅዱስ ቁርባን ስርዓት ደንግገዋል። ቤተ ክርስቲያን እንዴት መተዳደር እንዳለባት ደንግገዋል። እግዚአብሔር ስለ እነሱ የከበረ ይሁን። ደግሞ ከብሯል። ዓለምን ወረዋል። ዓለምን አሸንፈዋል በዚህ መንገዳቸው። ስለዚህ ለ mission የሚመቸን ነገር ሁሉ እንቀበላለን። ነገር ግን መጠማመድን ማሰብ አለብን። መጠማመድን ማሰብ፣ ይሄ ነገር ልክ አይደለም ብለን ማሰብ መቻል አለብን። ይሄ ነው scripture ስል። Scripture Old Testament እና New Testament እንዳለው መቼም ታውቃላችሁ። የ Old Testament አጠቃቀማችን ይህን ነገር በሌላ ትምህርት እንትን ልበል አይደለም፣ በሌላ ጊዜ ይሻላል። Scripture እነከነካካ ነው። ከ Old Testament አንዳንድ ጊዜ በቀጥታ መርህ የምናወጣበት፣ timeless principle የምናወጣበት ዘዴ ጥሩ አይመከርም። Old Testament ያረጀ ነው፣ ያለቀ ነው ምናምን እያልኩ አይደለም። ምክንያቱም የእግዚአብሔርን ባህሪያት፣ የእግዚአብሔርን ፍርድ፣ የእግዚአብሔርን ትህትና፣ የእግዚአብሔርን መልካምነት፣ እግዚአብሔር በዋናነት የእግዚአብሔርን ባህሪያት የምናይበት ነው። እንደገናም ደግሞ እግዚአብሔር የተስፋ ቃሉን የሰራበትን መንገድ፣ ሰዎች ምንም እንኳን ቢያምፁ ወደ መንገድ እንዴት በትዕግስት እየመለሳቸው ክርስቶስ የመጣ ምናየው ነው እና ኃጢአት እንዴት induce እንደተደረገ፣ የኃጢአት ክፋት ምን እንደሚመስል። አንዳንድ ጊዜ ክርስቲያን ቤተሰብ ውስጥ ያደግን ሰዎች መጽሐፍ ቅዱስ ውስጥ ያለውን የክፋት መንትን ሰዎች እርስ በራሳቸው የሚያሳዩትን ክፋት ስናይ እንደነገጣለን። ግን ዓለም እንደዚህ ነው። መጽሐፍ ቅዱስ ቀድሞ ይነግረናል። ዓለም እንደዚህ ነው ይለናል። ክርስቶስ ነው የዚህ መድኃኒት ብሎ ይነግረናል። ይህ መጽሐፍ ቅዱስ በብሉይ ኪዳን ላይ ነው የምናያቸው። ትምህርቶቻቸውን ቀጥታ ባንወስድ፣ አሁን በዘመናችን ያሉ ችግሮች ምንድን ነው? በቃ አሁን ዳዊትና ጎልያድን እንሰብካለን፣ የታወቀ ነው። ሰባኪው እና ምዕመኑ ሁሉ ጊዜ ከዳዊት ወገን ናቸው። እንደዚህ እየመረጡ character ኡና የኛ የማድረግ እንትኖችን ሳይሆን መጽሐፍ ቅዱስ ምን ያስተምራል የሚለውን ነገር በደንብ ማወቅ መቻል አለብን። ቴዎሎጂ ከእንደዛ ነው የሚነሳው። ለዛ ነው ብዙ ጊዜ ተማሪዎቼ ገና እንደገቡ እኔ propositional truth ነው የምነግራቸው። መጽሐፍ ቅዱስ ሀሳብ ቴዎሎጂ እንደዚህ ነው እንደዚህ ነው። ማርቆስ ላይ ቆይ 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 ማርቆስ ላይ ትደርሳለህ። መጀመሪያ propositional truth ይኖረው ወይም ንጽረተ ዓለም ይስተካከል። ክርስቲያናዊ አስተሳሰብ አለ፣ ክርስቲያናዊ አመለካከት አለ፣ ክርስቲያናዊ አካሄድ ኑሮ አለ። እነሱን ነገሮች እናገኛቸውና ወደ ማርቆስ እንሄድ። ማርቆስን የዛ ጊዜ መበርበር በደንብ እንችላለን ማለት ነው። ሌላው የ New Testament መጽሐፎች ናቸው። 27 ናቸው። 27 የተለያየ አይነት አጻጻፍ ዘዴ ያላቸው ወንጌላት biography ይመስላሉ። ሌሎቹ መልእክታት አሉ። አንዳንዱ ትርክት ነው። ልጆች ልትኖሩ ትችላላችሁ። ሐዋርያ ስራ ታሪክ ነው ወይስ ይደገማል ምናምን የሚሉ አሉ። ይደገማል። አዎ፣ የእግዚአብሔር መንፈስ የዛ ጊዜ የሰራው መንፈስ የእግዚአብሔር መንፈስ ከኛ ጋር እስካለ ድረስ አንድ አይነት ነገሮች አንድ አይነት ችግሮች ከገጠሙን why not፣ ለምን አይደገምም? ግን ችግሩ ምንድን ነው? ጳውሎስና ሲላስ በእስር ቤት ገብተው ሲዘምሩ ተፈታ፣ ሰንሰለታቸው ተፈታ ብለህ እስር ቤት ዝም ብለህ ስትዘምር ብትውል አይፈታም፣ አይፈታም። እንደዚህ ነው። እንዲህ አይደለም ነገር። ለምንድን ነው ማስተማር የፈልገው? እግዚአብሔር ለላከህ ወንጌል ለተልኮ በጀት አለው፣ አቅም አለው፣ ኃይል አለው። ሁሉንም ነገር ያንቀሳቅሳል ለተልኮ። አንተ ልዩ ስለሆንክ አይደለም። ሁሉም ፀሐይን ሁሉ ሊያንቀሳቅስልህ ይችላል። ተልኮ ታላቅ ነው። ልጁን የሰዋበት ተልኮ እኮ ከመሬት ተነስቶ ጳውሎስና ሲላስ ምናምን ምናምን ብትል ነገሮች ይደገማሉ። ደንብ ያልጠራው በደንብ ምሁሮቻቸው በጣም ጎበዝ ናቸው። እኔ ተለማማጆቻቸው ወይም እንደዚህ church ውስጥ ያሉ እንደዚህ አገልጋዮቻቸው ነው የሚያሰቃዩን። አሁን ምንም እንትን የላቸውም። ዛሬ ያሉትን ነገ ያፈርሳል። እንዲህ አይነት ችግሮች አሉ። Okay, thank you። አርፍደህ ባትገባ ኖሮ እንደዚህ አትረብሸንም ነበር። Anyway, precedental ነው አይደለም ምናምን የሚሉትን ነገሮች የሐዋርያት ስራን እንተወው። ግን ቴዎሎጂ ስናወጣለት ሁሉ ጊዜ what was happened እንደሆነ እናስብ። ጳውሎስ ሶስት የሚሽነሪ ጉዞ አድርጓል። በአራተኛው ጊዜ በአራተኛው ላይ ታስሯል። Mute አርግ።
በአራተኛው ምናምን ታስሯል። በዛ ጊዜ ውስጥ መንፈስ ቅዱስ እንዴት ከይሁዳ ኢየሩሳሌም፣ ከኢየሩሳሌም ይሁዳ፣ ከይሁዳ ሰማርያ፣ ከሰማርያ እስከ ዓለም ዳርቻ ያለውን ነገር ጣቸው ሰዎች እያስፋፋ እንዳለ እስከ ምዕራፍ 10 ከጴጥሮስ ጋራ፣ ከምዕራፍ 13 ጀምሮ ደግሞ ከጳውሎስ ጋራ እንዴት እንደሄደ ምናምን የሚያመላክትበት ነው። ትልቁ ትምህርት ይሄ ነው። እዚህ ጋር ሲሞሉ ልሳን ተናገሩ፣ እዚህ ጋር ኃይል እዚህ ጋር መሬት ተንቀጠቀጠች ምናምን የምንል ከሆነ I think history ውን abuse እያደረግነው ነው። ቴዎሎጂያችን እነዚህ ነገሮች consider ያደርጋል። ጥሩ ስነ መለኮት ከመጽሐፍ ቅዱስ ይነሳ ስል hermeneutics ን ረስቼ አይደለም። ጥሩ ስነ አፈታት በጣም ያስፈልጋል። ስነ አፈታት ያስፈልጋል። ይህንን ብዬ ልለፍ። ስለ ወደ ምን ልሂድ? እችን ተናግሬ በመጽሐፍ ቅዱስ እችን ተናግሬ ልለፍ። ጴንጤዎች ሆይ፣ እኔንም ጨምሮ ጴንጤ ሆይ፣ አሁን እንደ አስተማሪ ስማኝ። ለእነዚህ ለ deuterocanonical ለሆኑ ጠላትነት አይኖርህ። በጣም ነው የምትጠቀመው ብታነብ። እርግጥ ነው 66ቱንም አልጨረስክም፣ ግን ብታነብ ጥሩ ነው። ጠላትነት ተዉ። መጽሐፈ ማካቢስን አንብቡ፣ ቤን ሲራክን አንብቡ ካገኛችሁ እኮ ያው ቤን ሲራክን አንብቡ፣ ወይም መጽሐፈ ሲራክ ማለት ነው። እነ ተረፈ ኤርሚያስን አንብቧቸው። ሌሎችም አሉ፣ ብዙ መጽሐፎች አሉ። የጥበብ መጽሐፎች ብዙ አሉ። መጽሐፈ ምሳሌን አንብበ የሰለሞን ጥበብ የሚለውን መጽሐፍ አለማንበብ እኔ ይገርመኛል። ስለ authority ነው የምናስበው ወይስ አይደለም? ያስፈልጋል። Don't take it seriously። አትጥሏቸው፣ አትጥሏቸው። ይሁዳ ሌላ ጊዜ እናነሳዋለን። ይሁዳ የሚባለው ጸሐፊው ማለት ነው። ይሁዳ ስል ጸሐፊ ነው። የጌታችን የኢየሱስ ክርስቶስ ወንድም፣ የያዕቆብ ወንድም የሆነው ሲጽፍ ያ ብጥብጥ ላለ በተለይ አይሁድ ቅልቅል እንደሆነ ይታወቃል። ያ ምዕመን እና ሰርገው ገብተውባቸዋል። ከሄኖክ መጽሐፍ አስረዳቸው። ከ Testament of Moses ወይም የሙሴ ምስክር ከሚባል መጽሐፍ አስረዳቸው። እንዴት ያው ሌሎቹ ወንድሞቻችን ታውቃላችሁ፣ ይሁዳ የጠቀሰውን እንዴት ነው ባለስልጣን መጽሐፍ ማትለው ይላሉ። እሱ ሌላ ጉዳይ ነው። ጥላቻ አይኑሯችሁ። I know ብዙዎቻችን ለመስማት ነው እንጂ ለማንበብ ብዙ አልታደልንም። ማለት አንዳንድ ሰዎች ቀድሞ ይነግሩናል፣ ቀድሞ presupposition ይሰጡናል ስለ እነዚህ deuterocanonical የሚባሉት ወይም ደግሞ ተጨማሪ apocrypha book ኦች ቀድሞ ይሰጡናል እና just this brotherly እንትን ካቶሊክ ትልቅ ትልቅ doctrine አላት። ከዛ የሚነሳ ትላንትናም ብያቸዋለሁ። ከማካቢስ የሚነሳ፣ ከቤን ሲራክ ወይም ደግሞ ከመጽሐፈ ሲራክ የሚነሳ ትልቅ እንትን ሰው ሁሉ በዚህ ምድር ላይ በብዙ ነገር ነው የሚያልፈው፣ በበደል ነው የሚያልፈው። ስለዚህ ምናልባት ሳያምንና የንጽህናውን ወራት ሳይጨርስ ቢያልፍ፣ ይሄ ሲያልፍ ማቆያ ስፍራ አለው፣ purgatory ይባላል። ሾጥ ሾጥ የሚደረግበት እና እድል አለው ብለው ያስባሉ። ያኛውም እድል አለው። ምክንያቱም የማካቢስ መጽሐፍት ብዙ የእስራኤልን መጽናናት የሚጠባበቁ ወታደሮች፣ ለእስራኤል reformation ነፍሳቸውን የሰጡት ተዋጊዎች፣ ቁርባን ሳይወጣላቸው ቤተ መቅደስ ሳይሄዱ ደማቸው በየጥሻው ምናምን ሞተ። የኪዳን ሕዝብ ለዚህ ስነ መለኮት ሊኖረው ይገባል። ምን ሆኑ? እኛም ነፃ አልወጣንም፣ እነሱም ሞቱ።
What's going on? ኢየሩሳሌም ትታደሳላችሁ ትላላችሁ ነበር፣ ድሮ ይሰራ ነበር፣ አሁን ጥሎናል። ምን እየሆነ ነው? እነዚህ ሰዎች እንደዚህ መጽሐፍ አቅርቧል። አይደለም፣ አሁንም ስለ እነሱ እንጸልያለን። ያህዌ አሁን ካሉበት ሲኦል ያወጣቸዋል ከማቆያ። ስለ እነሱ ቁርባን እናደርጋለን። ሊቀ ካህኑ ሌሊቱን ሙሉ ያድራል። Odd ነው አይደለ? ምን አይነት ስነ መለኮት ነው? ይሄ ካቶሊክ ስነ መለኮት ነው። ጴንጤ ተገላግለናል። እንደዚህ አይነት እንትን ውስብስብ ነገር በጣም ቀላል ነገር ነው እኛ የምንፈልገው። ምክንያቱም አመንክ ክርስቶስን ጠጋ በል ብለህ ወንበር ላይ መቀመጥ ነው፣ አለቀ። ድነት አልቋል ነው የምንለው። ግን ያላለቀ ህይወት ነው እየረመድን ያለ ነው። ያላለቀ ነው፣ ምንም ድነናል የሚል ካምፕ ውስጥ ነው እንጂ ድነት በአካል እየታየ አይደለም። Anyway ይሄ ሌላ issue ነው፣ ግድ የለም። ግን መጽሐፍ ቅዱስ አንዱ source ኣችን ነው። ሁለተኛው tradition ነው። በጣም አስፈላጊ ነው ለስነ መለኮት፣ አስፈላጊ ነው ለስነ መለኮት። ትውፊት አስፈላጊ ነው። አባቶችን የሚንቅ ትውልድ እያየን ነው። በእኛ የኔም አንዱም የኔም ጥፋት ይመስለኛል። እኛም ሁል ጊዜ በጣም familiar ከመጽሐፍ ቅዱስ ጋር ውለን የምናድር ነው እኮ የሚመስለው ስናብራራው ነገርየው ባይልም አለ አረ እኔ አላልኩም ቢልም ጳውሎስ እኛ በደንብ ነው የምናብራራው። በዚህ ሰዓት ቲክቶክ ላይ ብትሄዱ ሮሜ የሚያስጠና አይጠፋ። ምንም ምንድን ነው የሚለው ግን ጳውሎስ ምንድን ነው ያሰበው? ቃሉ ላይ ነው። ቃሉን እንፈነክተዋለን። ቃሉ ምን አለው? ቃሉ ምን አለ? Inspired book እኮ ነው። ጳውሎስ inspired ሆኖ ለሮሜ ሰዎች የጻፈው ነገር ነው። መጀመሪያ ሲጀመር የሮሜ መጽሐፍ ነው። ለሮሜ የተጻፈ እንትን ነው። በመንፈስ ቅዱስ እርዳታ ነው የእኛ የሚሆነው። ስለዚህ ልክ እንደምንችል ስለምናስብ tradition የሚባለው ነገር ባክተው ተርቱሊያን አለ የራሱ ጉዳይ፣ ተርቱሊያን አለው አላለው፣ እኔ ቀጥታ ይኸው የእግዚአብሔር መንፈስ ምናምን የምንላቸው ነገሮች አሉ። ጥሩ ሊሆኑ ይችላሉ፣ ግን አያስኬዱም። ረጅም መንገድ አንሄድም። That's my suggestion። Tradition መከበር አለበት። ጴንጤ አንድ የጎደልንበት፣ ራሴን እየጨመርኩ ነው ማወራችሁ፣ የጎደልንበት አንዱ ለ tradition ያለን አጉል ንቀት ነው። ቴዎሎጂያችን ቀና ማይሆነው፣ ድል ማይነሳው፣ እንደ አባቶች የሰዎችን ልብ ማያሸንፈው፣ የተቸገሩ ሰዎች ጋር ማይደርሰው፣ ጉንድሽ የሆነው፣ አንካሳ የሆነው አንዱ በ tradition ምስክርነት የታጨቀ አይደለም። ክብር አለው እኮ ወንድም፣ ይሄ እንደ ቀልድ ቁጠሩት። ክብር አለው እኮ። አውጉስጢኖስ እንዳለው ብለም ስናወራ እንዲህ ነው የሚለው። የእኛን አባቶች እሺ ተዋቸው፣ ያው ሲገቡ ሲወጡ ስለምታያቸው ቪዲዮም ስላላቸው አንዳንዶቹ ቪዲዮ አለን እንትና ቪዲዮ አለኝ ምን ይላል። በጣም ነው የሚገርመው። በጣም እኮ የሚያስፈራ ትውልድ እኮ ነው። በጣም ነው የሚያስፈራ። Tradition መከበር አለበት። ክርስትና tradition አለው ወይም ትውፊት አለው። ትውፊት አለው። የአባቶች ስራ አለው። ከኛ በፊት በጉዳዩ ላይ ያሰቡ፣ የጸለዩ፣ የሞከሩ ሰዎች አሉ። ሊሳሳቱም ይችላል። ከተሳሳቱ ተሳሳቱ በቃ ብለን ደግሞ ነገር እንፈልጋለን። ምን ልላችሁ መሰላችሁ? ስልጣናቸውን ከፍ አድርጌ ግን ስራቸው አይፈተንም እያሉ አሁን ያው በዚህ ዘመን ያለው የቴዎሎጂ ምሁር እንኳን ይሄ አባት እንኳን በዚህ ጉዳይ ላይ ብዙ እንትን አላለም፣ ይህንን ለምን አላየውም እንላለን። እኔ እድል ስላለኝ ብዙ አማራጮች ማነባቸው ስላለ ይህን ነገር አላየውም። ግን አንዳንድ ጊዜ ወደ እነሱ መጣና እሱ ያን ጊዜ የሚያየው እሱ ይህን ብቻ ስለሆነ በቃ ብለን መቀበል መቻል አለብን። አክብሮት አይለያችሁ። በጣም ከዚህ class እንደው በጣም በእውነት የምትሰሙኝ ከሆነ ከዚህ class አንድ የምትይዙት ነገር ለአባቶች አክብሮት ይኖራል።